ዞር ማለት አላህ አማራጭ አድርጎልሃል። ቀጣዩ أصل من أصول أهل السنة والجماعة፣ ከአህል ሱና ወልጀማዓ አስሉ መሰረታዊ ነገር የሆነው እሱ ምንድነው? ولاة الأمور ላይ አላህ ያንተን ጉዳይ በእጃቸው ያደረጉ እነዛ ባለስልጣናት፣ መንግስታት፣ ኡመራዎች ላይ መውጣትን ሰብር አድርጋል። جانب السلطان واحذر بطشه لا تعاند من إذا قال فعل. من أصول أهل السنة والجماعة الصبر على جور الولاة وظلمهم. ከአህል ሱና ወልጀማዓ መዝሀብ መሰረታዊ የሆነ ነገር ላይ ጀማዓን ሂፋዝ ማድረግ መጠበቅ። ኡመራዎች ዛሊም ሲሆኑ አብዛኛውም ጊዜ ዛሊም ነው የሚሆኑት። ጀውር ይኖራል እነሱ ዘንድ። عدل ፍትሃዊ የሚሆን አሚር በጣም ቀላል፣ በጣም አናሳ፣ በጣም ያነሰ ነው የምታገኘው። ግን የታዘዝነው ሰብር ማድረግ የትኛው ላይ ነው? ዛሊም የሆነው ላይ ነው። አማ ፍትሃዊ የሆነው፣ ኸይረኛ የሆነው፣ ኸይር የሚሰጥህ የሚለግስ፣ ቸር የሆነው፣ ለሁሉም ኢህሳን የሚያደርገው ሰው እኮ በመሰረቱ ነፍሱም አይጠላውም። ሰብር ማድረግ አይባልም፣ አመስግን ነው የሚባለው ለሱ። ግን ሰብር አድርግ የተባልከው አዛ ያደርግሃል። ነብዩ صلى الله عليه وسلم ልክ እንዳሉት وإن ضرب ظهرك وأخذ مالك፣ ጀርባህን ቢመታ ገንዘብህን ቢቀማህ ሰብር አድርግ። በዛ ነው ሐዲስ አነስ ብን ማሊክ ላይ ነብዩ صلى الله عليه وسلم አንሳሮች ነሲሃ ሲያደርጉላቸው فقال يا معشر الأنصار إنكم ستلقون بعدي عسرة فاصبروا حتى تلقوني على الحوض አሉ። ከኔ በኋላ ፋና እናንተ ላይ ማስበለጥን ታያላችኋል። ቁረይሾች ናቸው የሚሆኑት ውላቶች። ከዚያ በኋላ ከነሱ ዛሊም የሆነው ይመጣና ሐቃቸውን ይወስዳሉ፣ የሌላውን ይከለክላሉ። ግን ምን አድርጉ? ሰብር አድርጉ፣ ሐውድ ላይ እንገናኝ አሏቸው ነብዩ صلى الله عليه وسلم። ሰብር አነስ ብን ማሊክ فلم نصبر አለ፣ ሰብር አጣናል። ያ መሰረታዊ የሆነ ነገር ነው። ዛሊም ሲሆን ሐቅህን የሚከለክል የሚነፍክ ሲሆን ዛሊም የሆነው ላይ ሰብር አድርግ። በዚህ ነው ነብዩ صلى الله عليه وسلم من كره من أميره شيئا فليصبر فإنه من مات وليس في عنقه بيعة أو قال من خرج من الأمير شبرا فمات مات ميتة جاهلية። ነብዩ صلى الله عليه وسلم ከአሚሩ የሚጠላውን ነገር ያየ ሰው ሰብር ያደርጋል። ከአሚር ወጥቶ አፈንግጦ የሞተ ሰው ጃሂልያዊ የሆነ አሟሟት ሞቷል አሉ ነብዩ صلى الله عليه وسلم። ልዩነቱ ያ ነው። ጃሂልያ አሟሟትና የእስልምና አሟሟት አንተ አሚር ስር ታዘህ ሰሚ ታዛዥ ሆነህ ትሄዳለህ። ያኛው خلاص አመፀኛ ሰው ነው፣ እንደፈለገ ይሆናል፣ አምባገነን ነው፣ ትዕቢተኛ ነው፣ በዛ ሐል ላይ ይሞታል። አህል ሱና ወል ጀማዓ ከሌሎች ፍረቆች የሚለዩበት መሰረታዊ ነገር ምንድነው የሚባል الحفاظ على الجماعة፣ ጀማዓ ላይ ሂፋዝ ማድረግ። እጃቸውን አይመዙም፣ አያወጡም፣ ኹሩጅ ላይ አይሰማሩም። ኹሩጅ ሁለት አይነት ነው። ኹሩጅ ሁለት አይነት ነው። خروج بالسيف والسنان وخروج باللسان። ኹሩጅ ሲባል አንዳንድ ሰው እንደሚመስለው ወልይ ላይ መውጣት፣ ማመጽ፣ የሙስሊሞችን ጀማዓ መበታተን ማለት ሰይፍ ይዘህ ብቻ ወጥተህ ስትገላቸው ብቻ አድርጎ ይሰፋ። ይህ ስህተት ነው። በምላስ መውጣት አለ ኹሩጅ፣ መገፋፋት፣ ሰዎችን መቀስቀስ፣ አብዮት ማድረግ፣ አመፀኛ እንዲሆኑ ማድረግ፣ እንዲወጡ፣ እንዲያምፁ፣ እንዲያቃጥሉ፣ እንዲረብሹ፣ መንገድ እንዲዘጉ፣ እንዲያቋርጡ ማድረግ። ولا تقعدوا بكل صراط توعدون وتصدون عن سبيل الله من آمن به። ይቆርጣሉ፣ አዛ ያደርጋሉ፣ ይበድላሉ። ያንን አንድ ሰው ፈልገው የሆነ ሐሳብ ስላላቸው ብቻ ይበጠብጣል። ያ ከአህል ሱና ወል ጀማዓ መሰረታዊ ከሆነ ነገር ይጋጫል። الصبر الصبر ሰብር ነው የተማሩት አህል ሱና ወል ጀማዓ ኪታብ ሱና ያስያዛቸው መሰረታዊ ነገር። መሰረታዊ ነገር የሚባለው አንድ ነገር በኪታብ ሱና ሙተዋትር ሆኖ በስቶ መጥቶ የተረጋገጠ ነገር ሲሆን ኺላፍ ያሌለው ያንን ካልፎ የሚወጣ ሙብተዲዕ ነው። ሙብተዲዕ ነው። አስል ነገር ካልፏል ይባላል። يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم፣ ከእናንተ የጉዳይ ባልተቤት የሆኑትን ሰብር አድርጉ፣ ታዘዙ። طيب አመፀኛ ነው፣ እንዲህ ነው፣ በደል አለበት፣ እንዲህ ያደረገ እኮ ሙጅሪም ነው እኮ፣ ይሄን አዘዘ እኮ፣ ሲሞሉ እንዲህ ነው የሚያደርጉ፣ ይሄን አደረጉ እኮ፣ ይሄን إخوان المسلمين ولا جماعة التكفير ሐማስ ያላቸው እነዚህ عاملهم الله بما يستحقون። መጀመሪያ አንድ ሰው ሲይዙት የሚሞሉት ጥላቻ ነው። አያችሁ አሁን ሰሞኑ የተለቀቀው ነገር ምን እንዳረጉ አያችሁ አይደል? ምን ደረጃ እንደደረሱ አይደል? እንዲህ ቤት ከፈቱ፣ እንዲህ ነገር አደረጉ፣ እንዲህ ፈቀዱ፣ እንዲህ አሰማሩ። አንተ ሳታቅ ሐማስ ሞልተዋል፣ የኸዋሪጆችን ሐማስ። ሰብር አድርገህ የተባልከው ምን ላይ ነው ታዲያ? ሰብር አድርገህ የተባልከው እኮ ይሄ ነገር ላይ ነው። ሰብር አድርገህ ያለ خلاص እነሱ ናቸው አልሐምዱሊላህ ዲን የያዙት የቆሙት። አላህ Subhanahu Wa Ta'ala يزع بالسلطان ما لا يزع بالقرآن እንደተባለው በሱልጣን ይህ ባለስልጣን የሆነው ሰው አላህ በሱ ይከላከልበታል፣ ዲኑ ይጠብቅበታል። ربما አብዛኛው ሰዎች በቁርአን እሺ ብለው ማይታዘዙትን ነገር እሱን ፈርቶ የሚቃኑበት ሐል አለ። ለዛ ነበር ሰለፎች የሚሉት يوم واحد بدون أمير أو قال 40 سنة بإمام ظالم خير من ليلة واحدة بدون أمير ይሉ። 40 ዓመት ሙሉ ያለ አሚር፣ 40 ዓመት ሙሉ ዛሊም በደለኛ በሆነ አሚር መቆየት ይሻላል አንድ ሌሊት ብቻ ያለ አሚር ከመቆየት። አንድ ሌሊት ያለ አሚር ዛሊሙም ካሌለ يأكل القوي منهم الضعيف ደካ ጠንካራ የተባለው ይሰብራል፣ ይዘርፋል፣ ይወስዳል፣ ይቀማል፣ ሰላም ይነሳል፣ መንገድ ይቆረጣል፣ ንብረት ይዘረፋል። ማን ቆሞ ይከለክላል? ለዛ ነው አህል ሱና መሰረታዊ ነገር የሆነው። ይሄን መሰረት የያዘ ሰው ሰሊም بإذن الله። ስንት ፊተኖች ሲመጡ አሁንም ይሆኑ በፊትም በሰለፎችም ጊዜ አንዳንድ ኢጅቲሃድ አድርገው የወደቁት ፊትና ላይ የተሳሳቱት፣ ከዚያም በኋላ የመጡት ስንትና ስንት በኢማም አህመድ ጊዜ የወጡት ፊትና ብለው ኢማም አህመድ ምን ነበር የሚመክራቸው? ኢማም አህመድ ጊዜ ዙልም እኮ አይደለም የምትለው ኩፍር፣ በኩፍር ነበር ሰው እያስገደዱ የነበረው። القرآن مخلوق አልኸሊፋ አስገባበት ማእሙን የሚባለው ያ አው ኢብን አቢ ዱዓድ አስገባበት፣ አቡ አብዱላህ ኢብን አቢ ዱዓድ ቃዲው ነበር፣ አማካሪው ነበር። ከዚያ በኋላ በአጠቃላይ ዓለም የነበረውን የሙስሊሞችን ግዛት አስገደደ። ቁርአን መክሉቅ ነው እንዲሉ ኩፍር የሆነውን ነገር ማለት። ኢማሙ አህመድን እየመጡ خلاص فما بقي وقد ألزموا الناس بالكفر በኩፍር አስገድደዋል። ምን ቀርቷል? خلاص ካሁን በኋላ ሲል الصبر الصبر الدماء الدماء ደም ይፈሳል። ማንም የሚጠየቀው አንድ ደም አንድ ሰው በግድ የተገደለው ማንም የሚጠየቀው አላህ ፊት ስለዛ ደም ስለሱ አይሆንም። አንተ የምታየው አሚሩ ربما ካፊር ሊሆን ይችላል አንዳንዴ፣ ግን አይቻልልህም መውጣት እሱ ላይ ካፊር ሆኖ ማለት እዛ ስደርስ የሚደርሰው የሚመጣው መፍሰዳ ማንም የሚሸከመው አላህ ፊት የሚሞተው አብሪያ መሀል ላይ የሚጠፉት የሚፈሱት ደሞች ማን ነው ተጠያቂው? ስለዚህ ሐማስ ጅህልናቸው ነው፣ በጅህልና የቆሙት በአጠቃላይ ማለት ነው። እነዚህ አሁን በሰይፍ የሚወጡት ነው፣ በጉልበታቸው የሚወጡት ነው፣ የሚረብሹት ዱላ ይዘው ሄደው ሰላም የሚነሱት እነዛ ሱዋሮች ይባላሉ። አው ደግሞ ኸዋሪጆች ይባላሉ በእንትኑ አገላለጽ እስከ መጨረሻው። ሌላው ደግሞ በቃል አሉ አይወጡም፣ ግን የሚገፋፉ ሐማስ እነዛ ቤት ውስጥ ቡና ሲጠጣ አው ደግሞ ኹጥባ ላይ ሆነው አው ደግሞ ሰው በተሰባሰበበት ሁሌም የሚያሳስባቸው አቃቂር መልቀም ነው። እንዲህ አደረጉ፣ እንዲህ ወጡ፣ እንዲህ ፈቀዱ፣ እንዲህ አደረጉ። ሁሌም አንተ እንዲህ ተጠንቀቅ። አንተ ሁሌም ኡመራዎች ላይ ባለስልጣኖች ላይ እነዚህ አላህ ስልጣን የሰጣቸው ሰዎች ላይ ተናጋሪ ብቻ ከነሱ ላይ ሐሰድ እኮ ነው የሚመስለው። ስታወራ ራሱ ሐሰድ እንደሆነ ይታወቅብሃል እኮ። እንደዛ አይነት ሰው መሆን ያለበት ዱዓ አድርግ፣ አላህ ይወፍቃቸው፣ አላህ ኸይሩን ያምጣልን፣ አላህ የተሻለውን ይበን፣ አላህ ይጠብቃቸው፣ አላህ ይሄን ነገር ይግፋልን ብለህ ዱዓ አድራጊውን። ለዛ ነው ولا ننزع يدا من طاعتهم وندعو لهم بالصلاح والمعافاة። ኢብን አጣሐዊ አቂዳን ሲጠቅስ የአህል ሱና ወል ጀማዓ አቂዳ እጃችንን አንመዝም ከነሱ አለ። ሐታ ዙልም ብናገኝ وإن جاروا አለ ድንበር ቢያልፉ ራሱ በደለኞች ቢሆኑ ራሱ وندعو لهم بالصلاح والمعافاة ዱዓ እናደርግላቸው አላህ እንዲወፍቃቸው አፊያ እንዲሰጣቸው። ይህ ኹሩጅ ነው። በሁለት አይነት ሊሆን በሰይፍ ሊወጡ ይችላል፣ በቃል ሊወጡ ይችላል። ይህ خروج على الدولة ይባላል። ግዛት ላይ ባለስልጣኑ ላይ አሚሩ ላይ መውጣት። ኹሩጅ ሁለተኛው ኹሩጅ ደግሞ خروج على الدعوة አለ። ዳዕዋ ላይ መውጣት፣ ዑለማዎች ላይ መውጣት። ማዕናው አንድ ነው። የሙስሊሞችን ጀማ መበታተን ይባላል። አላህ Subhanahu Wa Ta'ala ያዘዘን وأولي الأمر منكم ዑለማዎች የተባሉት መውጣት ከዛ ማለት ነው። ኢላው አንድ ነው። ሙአዳው አንድ ነው። የሙስሊሞችን ጀማዓ መበታተን አለማሰብ ይባላል። ለዛ ነው ሼክ ያህያ الثوار قسمان ይል ነበር ያኔ ማለት ነው። ثوار ሁለት ናቸው። ثوار على الدولة وثوار على الدعوة። ثوار እነዛ አብዮት የሚቀሰቅሱት የሚወጡት ዳዕዋ ላይ ወጡት አሉ። ፊትና ያረጉት፣ ተሰባሰቡ፣ ጣሉ፣ ዘራፍ አሉ፣ እንዲያረጉ፣ ተናገሩ፣ አንቋሸሹ፣ ከፈሉ፣ በታተኑ። ከስንት ቦታ ከኩፍር ሀገር ዲን ለመማር ብለው የሚመጡትን ይዘው ልቡን ይዘው ይሞሉት ይሞሉት ያጣቡትና ወደ ኩፍር ሀገር ይመልሱታል። አያሳስባቸው። ዋናው እነሱ ብቻ ፊክራቸው ያ ይሳካላቸው ይጣሉ አው ይሁ ዳዕዋ ላይ የተላኩት ማለት እነዛ ደውላ ላይ የተላኩት አንድ ነው እኮ መኽረጁ አንድ ነው። ሚልካቸው ባለም አንድ ነው። ሁሉም ብትሄድ አንድ ሀገር ነው የሚሆነው። እነዚህ በዚህ ይሞክራሉ፣ መጀመሪያ በዚህ በኩል ይሞክራል፣ ካልሆነ በዛ ይሞክራል። ሁሉም ሀገር ልብ በሉ ደግሞ እዛ ላይ ሰላም ማንሳት ሽብር ሲፈጠር ሰላም ላይ በአጠቃላይ ሰዎች ላይ ይመጣል። ከዛ ለየት ባለ መልኩ ደግሞ በዳዕዋም ይላካል። ሁለቱም አንድ ላይ የሚፈለገው ምንድነው? ሰላም መነሳቱ እስትቅራር አለማግኘትህ ነው። ያ ራሱን የቻለ ነገር ነው። ጠይብ ሲወጡ እነዛ ሲገሉ፣ ሲያጠፉ፣ ሲበጠብጡ አላህን ፍሩ። ነብዩ ሰለላሁ ዐለይሂ ወሰለም ሰብር አድርጉ ብለዋል። ኡመራዎች ናቸው። የፈለገም ቢሆን ዙልም ቢኖር ላ ላ ላ ላ ይህ ዛሊም ነው፣ እንዲህ ከልክሎናል፣ እንዲህ ሙጅሪም አድርጓል፣ እስልምናን አያስፈርድም፣ እንዲህ አንፈልግም። ስለዚህ እሺ ምንድነው የምትፈልጉት? خلاص እንውጣ፣ እንረብሽ፣ እንበጥብጥ፣ ሐቃችንን ማውጣት እንፈልጋለን። ዳዕዋም ላይ የሚበትኑት የሚወጡት ምን ሆናችሁ ነው? አላህን ፍሩ፣ አትበጥብጡ፣ ሰላም ስጡ። የሙስሊሞች ጀማዓ አንድ ነው ሲባል ላላ እንዲህ ነው፣ ዙልም አለበት፣ እንዲህ አድርጓል፣ تلك إذن قسمة ضيزى ይላል። طيب ነብዩ ሰለላሁ ዐለይሂ ወሰለም እኮ ሰብር አድርጉ ብሏል። ይህ ሰው ካፍር አይደለም፣ አሚር ነው። የፈለገም ቢሆን ዙልም ላይ ነው ሰብር አድርግ የተባለው። ላላ ይህ አሚርነት የለውም እንዲህ ስለነበረ እንዲህ እኛ ላይ ጭንቅላት ላይ ያለው ነገር ካላሟላ ምንድነው የለውም።
طيب ምንድን ነው የምትፈልጉት እናንተ? አሁን ንያችሁ إسلامية 100% لا شرقية ولا غربية ነው የምንፈልገው። የኩፋሮች ይታዘዛል፣ እንዲህ ያደርጋል፣ እንዲህ ያስኬዳል። እኛ የምንፈልገው ደግሞ 100% እስልምናን የአላህን ሸሪዓ እንዲያስፈርድ ነው የምንፈልገው። ይሄ እንዲህ ስላል ለአላህ ብለን እንሞታለን፣ አንገታችን እንሰጣለን። ዘራፍ አቤት አቤት ማስታወቂያ። ከዛ በኋላ ሲደርሱ ታያቸዋለህ ምን እንደሆነ የራሳቸው ፍክር ወላሂ ላጭተው ጠፍቶ ሌላ የፖለቲካ ሰው ሆነው የራሳቸውን ነገር ኑሯቸውን ሲዘርፉ ታገኛለህ። እንደውም እነዛ በደንብ ጠግበው ነበር በልተው ብዙ 30 40 ዓመት خلاص በልተው አሁን በትንሹ ነበር የሚኮረኩሙ። አንተ ሙዓመላ ስታረግ ስትሰራ የሚወስዱብህ በትንሹ ነበር። እነዚህ ግን ገና እንደመጡ ናቸው እንደሚባሉ ጁዓናዎች ናቸው። ከዚያ ገና ለገና ሁሉም ነገር እጥፍ ያደርጉብሃል። ያን አንድ ነው እንጂ ሌላ ነገር ዲን ምናምን የሚለው ማስታወቂያ ነው። እነዛም እንደዛው ምንድነው ፊትና ቀልቀላ ሰፍር ለምንድነው እንዲህ ነው ሐቁ ነው መንሀጁ ነው ተቀይሯል፣ እንዲህ ወጥቷል፣ እንዲህ ወርዷል። ምንድነው ፊታው አላማው አንድ ነው፣ መበጥበጥ ነው፣ ማሸበር ነው፣ መውጣት ነው፣ የሙስሊሞች ጀማ መበታተን ነው፣ መጣል ነው። አላማ አለባቸው። መኽረጁ ስታይ ሁሉም ቀጠር ነው የሚሆነው፣ የትም የለም። እነዛ አሁን ይበታትኑ የነበሩት ደማጅ የተላኩት ዳዕዋ ያስመቱት ምንድነው? ይሄ ራሱ ንግግሩ የለም እኮ ምን ጀማዓ ለመበተን ምንድነው ዑዝሩ? ምንድነው ደሊሉ? ምንድነው የገፋፋችሁ? እስቲ አምጡ አንድ ነገር ማስረጃ የለም። እንዲህ ተባለ፣ እንዲህ ወጣ ወጣ፣ እሺ ምንድነው እንውጣ እንፈልጋለን፣ እንዲህ እንፈልጋለን እኛ ራሳችን እሺ ምንድነው የምትፈልጉት? እንበትነን እንሂድ ነው፣ እንምታ፣ እንጣል ነው خلاص። በዛም በኩል ያሉት እንደዚህ መኽረጁ ግን አንድ ነው። ሁለቱም እነዛ የኩፋር ዑመላ የሆኑ አንዳንድ ሀገሮች ያሉ እነዛ ናቸው የሚልኳቸው። የሆነ ጊዜ ለዛ ነው ደማጅ ሼህ ጀሚል ቁጭ ባሉበት መጡ ሰዎች ወፋፍራም የሆኑ ከቀጠር ነው የመጡት ከኳታር መጡ። ምንድነው የምትፈልጉት? ሰላም አለይኩም አንተ አብዱራህማን አደኒ ነህ አሉ። ሼህ ጀሚል ነው፣ በስህተት ነው የመጡት። አብዱራህማን አደኒ መስሏቸው ነው የመጡት። ሼህ ጀሚል ጋር ነው። ሼህ ጀሚል ጋር መጥተው ሰላም አለይኩም እንዴት ነው? ሰላም ነው ያ ሼህ፣ እንዲህ ነው ጉዳዩን እኮ ልናማክሮት መተን ነው እንዲህ እንዲህ አሉ። ተሸውደዋል። በኋላ ሼህ ጀሚል የሚያውቀው ነገር የለም በዚያን ጊዜ ምንድነው ጉዳዩ? እኔ እኮ አልገባኝም፣ ምንድነው የምታወሩት? ሲል አንተ አብዱራህማን አይደለህም ወይ አሉ። አይደለም፣ አፍወን ተሳስተን ነው እዛ ነበር የተላክነው ብለው ሄዱ። ወደዛ መኽረጁ አንድ ነው። ሰውራ ሲወጡ እነዛ ኢኽዋን ሙስሊሚን ሲበጠብጡ ሲያሸብሩ ማን ነው በሷ ነው የመጡት? በኢኽዋን ሙስሊሚን በእነዚህ ዑካዝ الكفار أمريكا። ለዛ ነበር የሚለው የመጀመሪያው لولا قطر ما استطعنا أن نضرب الدول الإسلامية እነዚህ ሙስሊም ሀገሮችን መምታት አንችልም ነበር እቺ ባትኖር። አሻሂድ ሁሉም አንቱ ነው فكرة ነው የሚሰጡ። ግን በጣም ያሳዝን ማለት ነው። እነዛ የሚንቀሳቀሱት በዚህ ፊትና በዚህም በኩል ይሁን በዚህም በኩል ربما ያሰሯቸዋል፣ ያስለፏቸዋል፣ ያደርሷቸዋል። መጨረሻ ጭንቅላታቸው ከላይ ያለው ማን እንደሆነ ራሱላ ላያውቁ እኮ ይችላል። የሚችሉት ምስጢሩ ያለው ትልልቆቹ ዘንድ ነው። እነዛ የሆኑት ቃል አቀባይ የሆኑት ለዛ ነገር የተላኩት ናቸው። ለዛ ነው የሆነ ነገር ሲደርስባቸው ሲመቱ እዛ ኤምባሲ ሄዱና የዛ ሀገር ማለት የዛን ኤምባሲ ሄደው ተመታን خلاص ግቡልን ዘራፍ ብለው ይጠራል። ማን ላይ ማንን እየጠራቸው ነው? ግን ያ فكر እኮ ነው። نعوذ بالله መውጣት ስትል መሰረቱ ያ ነው እንጂ ውስጡ ከአሁን ይዞት የሚመጣው መሰረታዊ ነገር በጣም ትልቅ የሆነ በላ ነው። ለዛ ነው አዲሱ ስትራቴጂ እነዚህ አካሄድ ምንድነው? ضرب الشعوب بعدها في بعض يعني زمان ድሮ እንዴት ነበር? የሆነ ነገር ከፈለጉ ራሳቸው ያመጡና ይመጣል ሰራዊት ጀት ይመጣል፣ ትመታለህ፣ ትቀጠቀጣለህ፣ ከዛ እርምጃ ይወሰድብሃል። ይሄ የሞኞች ነው ተባለ። አሁን ምንድነው ራስ በራስ መምታት ማለት ነው። ضرب الشعوب بعضها ببعض ማለት ራስ በራስ አንተ የሆነ ነገር ይሄን ሀገር ከተፈለገ ይመጡና ሁለተኛውን ቡድን ተቃራኒ ሆኖ ይሞሉታል፣ ይሰጡታል፣ ያስታጥቁታል። ከዛ ወጣ አድርግ ይባላል፣ ይረብሻል። አንተም እንደዛው ነው። ስትበጠበጥ ስትፈልግ ሌላ ኃይል አምጥቶ አንተ ላይ ማስገባት ምን ማለት ነው? ውጭ ኃይል ማንም አይቀበልም። ስለዚህ እዛው ያለውን ሰው استقطاب ያደርጋል፣ ይሞላል። ከዛ አድርግ እንዲያሳካ፣ አዘጋ፣ አስወጣ፣ አስበጥብጥ፣ አስረብሽ፣ ሰላም ንሳ፣ ከዕልም አቋርጥ፣ خلاص አንተ ከዛ በኋላ አብሽር ከፍ ብለህ እዚህ ትቀመጣለህ። ያ ነው አላኩል ኢብኑ አልወርዲ እዚህ ቦታ ላይ ጠንከር ያለ ንግግር የሚናገረው ነው የሚጠቅሰው መሰረታዊ ነገር ስለሆነ ተፈضل።
አሁን መሐመድ ማን ሳውዲ ሰዎች ማለት ነው። ለሚወንዛ በሴቶች እንደገቡ ለማለት ተስፋ እንትና አንድ ነገር እና ራሳቸው እንደፈለገ በአሜሪካ ሁሉ ማዕመላቸው በሙሉ እንደዛ እንደው ከላይ የተባለ ነው። ምን ማለት ይችላል?
ኸጣ ስህተት ነው። አላህ يهديه يصلحه ብለን ዱዓ እናደርግለታለን። አህሉ ሱና ወል ጀማዓ መዝሀባቸው እንዲህ ነው። ኢሳራ ደግሞ አይደረግም። አንዳንዱ ኢሻዓ ነው። ኢኽዋን ሙስሊሚን የራሳቸው ቀና አላቸው። ኢኽዋን የራሳቸው መውቂዕ አላቸው። ኢንተርኔትም ላይ ይሁን አው ደግሞ ዲሽ ላይ ሌሎች ቦታ መውቂዕ ምን ይል ሰዎችን የሚሞሉበት እነዛ ያቺኛው ሀገር ላይ ማለት ጥላቻ ስላለባቸው የተውሂድ ሀገር እዛ ሀገር ተምኪን ስለማይደረጉ የሌላ ሀገር ደግሞ ተልእኮ አላቸው። እንደምታውቁት የዛች ሀገር አሁን የተጠቀሰችው የነሱ ዑመላዎች ስለሆኑ ሁሌም የሚሞሉ ጥላቻ ሊያስገቡበት ነው የሚፈልገው። መካ ላይ፣ መዲና ላይ፣ እዛ ቦታ ላይ ያሉ ቦታዎች ሁሌም ጥላቻ ነው። እንዲህ ያደረጉ፣ እንዲህ ወጡ፣ እንዲህ ፈቀዱ፣ እንዲህ ያረጉ።
ስለዚህ አንተ ይሄ አትሳሳት። መሆን ያለብህ አደረገው አላህ ሙስተዓን ብለህ ታዝናለህ፣ ዱዓ ታደርግላቸው፣ አላህ ይጠብቀው ሀገሩን፣ አላህ ይጠብቃቸው፣ አላህ ይወፍቃቸው። ምንድን ነው የምታደርገው? طيب እነዚህ አሁን ኢኽዋን ሙስሊም የሚናገሩት እኮ ብታያቸው ከቱርኪያ ነው የመጡት። ቱርኪያ እዛ ሀገር አይደለም መኪና መንዳት ምንድን ነው የሚፈቀደው? ወንድ ከወንድ እኮ መጋባት ይፈቀዳል። የእነሱን ያን ይዘው ግን ያንተን ማብለጭለጭ ነው የሚፈልጉት። እዚች ነገር ፈቀዱ ወጡ። طيب خلاص خطأ ነው መሆን አልነበረበትም። ዑለማ ለጅነ ዳይም አማከሩ፣ ከፊሎች እንዲህ በዚህ መልኩ ይቻልላቸዋል አሏቸው። ስህተት ነው ግን በስህተቱ ሄዱ። አሁን ምንድን ነው የምትለው? እዛ ሀገር የሆኑት ኢኽዋን ሙስሊሚን መጥተው ይቦረብራሉ፣ ያወጣሉ። ያልተባለውን ነገር ነው ብዙ ጊዜ ገና ያልተከሰተ ነው። ገና የዛሬ ስንት ዓመት እንዲህ እንዲህ እንፈልጋለን ብለው የሆነ ሰዎች መጣለብ ይጠይቃሉ። ከዛ እስቲ ሊፈቀድላቸው ይችላል ይታያል ሲባሉ እነዚህ ያመጡና ያው ከኒሳ ፈቀዱላቸው፣ ያው ሲኒማ ቤት አወጡላቸው፣ ያው እንዲህ አወረዱላቸው ብለው ታዕቢያ ማለት። ስለዚህ አንተ ይሄ ያንተ ስራ አይደለም፣ ያንተ ተግባር አይደለም። ለመጀመሪያ ኢሻዓት ወሬ መሆን ያለበት አላህ ይስለሁም ብለህ ዱዓ ታደርግላቸው፣ አላህ ይወፍቃቸው፣ አላህ بلاد الحرمين አላህ ይጠብቀው ብለህ ዱዓ ማድረግ ነው ያለበት። طيب قال ابن الورد رحمه الله تعالى جانب السلطان واحذر بطشه። እዚህ ቦታ ላይ ተጠንቀቃል፣ አትሳፈጥም አለ። መውጣትም ብቻ አይደለም ራስ ላይ የሚመጣውን ጉዳት ያመዘነ ነው የሚሆነው። جانب السلطان ሱልጣን ተጠንቀቃል። جانب ራቅ ማለት ነው። ሱልጣን አይ ባለ ጉዳይ ባለስልጣን የሆነውን ሰው واحذر ተጠንቀቅ፣ بطشه ቅጣቱን። بطش البطش هو الأخذ بالعنف، الأخذ بالعنف هو البطش يعني አይ ቅጣቱን ማለት ነው የተፈለገበት። ቅጣቱን ተጠንቀቅ፣ አይ ራቅ፣ ስማ፣ ታዘዝ፣ አላህ ባስቻለ በማስያ በሐራም ነገር ከተገደድክ ያን ነገር አላህ ግድ አላደረገብም አልፈልግም ሐራም ነው አይቻልልኝም ትላለህ። ከዛ ውጭ ያለው ሐላል ነገር ነው። አው ደግሞ ሌላ የሚቻል ነገር ሸሪዓ ይሆናል። በዛ ታዛል፣ በዛ ሰብር አድርገህ ሂድ። ይህ ነው መሆን ያለበት። جانب السلطان ተጠንቀቅ፣ ራቅ ሱልጣን፣ واحذر بطشه ቅጣቱን ተጠንቀቅ፣ አትሳፈጥ፣ ብቅ ብቅ አትበል፣ ሆይ ሆይ አይበሉ። أهل الفتنة أهل الشر ሸይጣን እየመጣ እንዲህ አድርግ፣ እንዲህ ካደረክ እንዲህ ነው እኮ፣ በጠበጥክ እኮ፣ ረበሽክ እኮ፣ አደረክ እኮ፣ አሸበርክ እኮ የሚለውን ነገር ሙቀት ይሰጠዋል። جانب السلطان واحذر بطشه ፍክሩ ያለበት ሰው يا إخوان ሄዶ እነሱ ጋር እንዲህ ነን፣ እኔ ከኋላ ሰው አለኝ፣ እንዲህ ማድረግ እችላለሁ፣ እንዲህ ማድረግ እችላለሁ። አቤት አቤት ማድረግ ትችላለህ። لا تعاند من إذا قال فعل። ማንን ነው እየተሳፈጥክ ያለው? አላህ Subhanahu ስልጣን የሰጠውን ሰው ሄደህ ገና ለገና ማን ከሸሪዓውም ከዲንህም አይደለም አልታዘዝከምም። በዚህ ደግሞ ጅህልና ቅልነት ካለማወቅ ነው። لا جانب السلطان واحذر بطشه ሱልጣኑን ተጠንቀቅ፣ واحذر بطشه ቅጣቱን የሱን እርምጃውን ተጠንቀቅ። لا تعاند ዒናድ ውስጥ አትግባ ማለት አይ ትቢት ትቢት አይበልህ እንደማለት ነው። من إذا قال فعل من የሆነን ሰው إذا قال ካለ فعل የሚያደርግ ከተናገረ ማድረግ የሚችል የሆነ ባለስልጣን ባለጉዳይ የሆነን ሰው አትሳፈጥ ማለት ነው። ናም አላህ አስችሏቸዋል በሚል ነው። አላህ አስችሏቸዋል። በእጃቸው ነው እሳት ያለው፣ በእጃቸው ነው ብረት ያለው። ከዚያ በኋላ አንተ ሄደህ መሳፈጥ ምንድን ነው የሚባለው? ምንም የለው። አህል ሱና ወል ጀማዓ መሰረታዊ ነገሩ ሰብረኛ መሆን፣ ተሐሙል ማድረግ፣ ያን ጉዳያቸውን እነሱ ዘንድ ያለውን አላህ ኪታብ ያደርጋቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ قالوا فقال يا رسول الله كيف أنتم إذا كانت عليكم أمراء يأخذون حقهم ويمنعون حقكم። ከዚህ የበለጠ ነገር አለ? እንዴት ልትሆኑ ነው? እናንተ ላይ ኡመራዎች ይመጣሉ አለ። የእነሱን ሐቅ ይወስዳሉ አምጡ ብለው እዚህ ይቀበላሉ፣ ከዚህ ይሰበስባሉ፣ ያወጣል። ሐቃቸው አንድ ሳይቀር ጭማሪ አድርገው ይወስዳሉ። ويمنعون حقكم አለ የእናንተን ሐቅ ይከለክሏቸዋል። ከዚህ ነገር እኮ የለም። የእነሱን ይወስዳል፣ ይቀማል፣ ይወስዱብሃል። አንተ የአንተን ሐቅ ግን ብትፈልግ ብቻ ربما የሚሰማህ ላታገኝ ትችላለህ። طيب ምን እናደርግ? فقال يا رسول الله كيف تأمرنا በምን قال اصبروا ሰብር አድርጉ። የለም እንዲህ የሚባል ነገር። በሌላ ሐዲስ አውፍ ብን ማሊክ ነብዩ صلى الله عليه وسلم كيف إذا كان فيكم أمراء قال شرار أئمتكم أو خيار أئمتكم الذين تحبونهم ويحبونكم وتصلون عليهم ويصلون عليكم وشرار أئمتكم الذين تبغضونهم ويبغضونكم وتلعنونهم ويلعنونكم። ነብዩ صلى الله عليه ከእናንተ ከአይማዎች ጥሩ የሚባሉት የምትወዷቸው የሚወዷቸው፣ ዱዓ የሚያደርጉላችሁ ዱዓ የምታደርጉላቸው፣ ሽራር የሚባሉት ደግሞ የምትጠሏቸው የሚጠሏችሁ፣ የምትራገሟቸው የሚረግሟቸው። አይራገም ሰው እንዲህ ይሆናል። ሽራር ናቸው ይራገም። ይሄም ተራጋሚ ያም ተራጋሚ፣ ሁለታችሁም ሸረኞች። قيل يا رسول الله أفلا ننابذهم بالسيف عند ذلك ያኔ ሰይፍ መዘን አንወጣባቸውም እንዴ አንታገላቸው? قال لا ما أقاموا فيكم الصلاة። አንድ እስከሆኑ ድረስ ግልጽ የሆነ ነገር ሁጃ እስኪኖርህ ድረስ ያ ነገር ቢኖር ራሱ ኩፍር የሚባለው አሁን እንደሚባለው እንደሚጠይቁት አሁን እንዲህ ነገር አለ የሚባል لا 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 መስለሃ መፍሰዳ ይታያል። ደግሞ መሰረታዊ ነገር ይሄ አይደለም፣ ሰብር ማድረግ ነው የታዘዝክበት። قال جانب السلطان واحذر بطشه لا تعاند من إذا قال فعل ተጠንቀቅ በጥሹን እንዲሁም የሱን ቅጣት ራቅ። لا تعاند من إذا قال فعل ሙዓነዳ ማድረግ የለብህም ካለ ማሰብ ነው። አንተ አላህ በእጁ ሰበብ ያደረገለትን ሰው ሙዓነዳ ማድረግ ከሱ ጋር እልህ መያያዝህ لا تعاند እልህ አትያያዝ፣ ትዕቢት ትዕቢት አይበልህ። من إذا قال من ከሆነ ሰው ጋር ማለት ነው። إذا قال فعل ካለ አንድ ነገር ማድረግ የሚችል። هذه نصيحة للثوريين هذه نصيحة ነው للثوريين ثوار ለሚባሉት አብዮት ቀስቃሽ ለሆኑት ለሚቀሰቅሱት ثዋሮች ይባላል። نصيحة للحمقى والمغفلين እንዲሁም ነሲሃ ናቸው። للحمقى والمغفلين አለ አሕመቅ ለሆኑት አህመቅ የሚባሉት አቅለብስ የሚሆኑት እነዛ ሙገፈል ዘገምተኛ የሆኑ ሰዎች ለነሱ ምክር ነው አለ። ሐምቃ ናቸው። በዚህ የሚያደርጉት ተግባር በአጠቃላይ ራሳቸው። ነሲሃ للانقلابيين ነሲሃ ነው للانقلابيين መገልበጥ እነዛ አብዮት መውጣት የሚያዩት እንቅላቢዮች ይባላሉ፣ ثዋሮች ይባላሉ፣ ሐረኪዮች ይባላሉ። አንድ ነው ሙአዳቸው። ቀስቃሽ የሆኑ የሚወጡት መፈንቅለ መንግስት የሚያዩት ለነሱ ምክር ነው። ለነሱ ምክር ነው በአጠቃላይ። ለምንድን ነው አቅለብስ የሚባሉት? يا اخوان ሼክ الاسلام እንዳለው ይመጣል ሙዓሊሚን ما جنى المسلمون من الخروج على مر التاريخ إلا الويلات። ሙስሊሞች እስካሁን በኹሩጅ ያመጡት ኸይር የለም። ከመጀመሪያ እስከ መጨረሻ የወጡት ሰው عقاب ይሆናል። ራሳቸው ይጠፋሉ፣ ሌላውን ያጨፈጭፋሉ፣ ያስገድላሉ፣ ስንት እርምጃ ያስወስዳሉ። ከዚያ በኋላ መጨረሻ ጥቅም ፋይዳ የለውም። እነዚህ ራሱ ወተው እስካሁን የተጨፈጨፉ ስንት 6 7 ዓመት በሙቢድ እያጠፋቸው ያሉ ሰዎች በማን ዜባ ነው? በእነዛ ሰዋሮች ተጠያቂነት። ከዚያ በኋላ ደግሞ طيب እሺ ተሳካልን ያሉት እነዛ ምን አመጡ? ምን አመጡ? አሁን ሊቢያ የዛሬ ስንት ዓመትና አሁን መች ነው የሚሻለው? ያኔ ይሻል ነበር፣ አሁን ይሻላል? ያኔ ነበር ይሻላል። ያኔ እኮ አገር ነበር፣ አገር ነበር። ዙልም ቢኖር በከፊል መልኩ አገር ሰላማዊ አገር ነበር። አሁን እኮ ሰላም የለም። ዳኢሽ ይሉሃል አይሉሃል፣ ስትሄድ ማን እንዳረደ ማን እንደገደለ አታውቅም። ያቺ ጎሳ ለራሷ ሙሰላህ ነች፣ ያቺ ሙሰላህ ነች፣ ይጨፋጨፋሉ መሀል ላይ። ይሄ ነው ውጤቱ። ምስር ተመልከቱ፣ እንዴት የምታስፈራ ሀገር ነበረች ምስር ሲባል ያኔ ያው ጥለዋት እንደምታዩት። ቱኒስ طيب የት አለ? የመን እንደምታዩት አለ በየጊዜው የሚጨፈጨፈው የሚያልቀው ሰው። ይህ ነው ውጤቱ የኹሩጅ ነቲጃው ውጤቱ። ለዛ ሐምቃውል ሙገፈሊን የተባሉት ያንን ሰላም ሀገር 30 ምናምን ዓመት 40 ዓመት የገዛው ሰላም ምንድነው? ከዱንያ ጎደለን እኮ ነው የሚሉት። አልሰጠንም የምንፈልገው ነገር። ከዚያ በኋላ እንደምታዩት አድርገው አስረክበው ቁጭ አሉ። አሁን የፈለገው ሰው ይጫወትበታል። ሰላም የሚባለው ቦታ ስትሄድ ከገደለህ ማን እንደገደለህ አይታወቅም፣ የሚጠይቀውም የለም። ይገባል፣ ሩበማ ከተገኘ ይወጣል። የፈለጉት ሲከፋቸው ይሄዱና ሰብረው የሆነ ነገር ፍርድ ቤቱን አው እንዲህ ያውጡትና እንትኑን አውጥተው ያቃጥሉታል። ወጥቶ የሚፈልጉት ሽብር፣ ሰላም አልባ የሆነ አገር ነው። ያ ሁላ ማን ነው? እነዚህ ሰዋሮች አመለሁም አላህ بما يستحقون والله ما يسمعون ኢኽዋን ሙስሊሚን አይሰሙም። አትረብሹ፣ ሰላም አይደለም ለእናንተም ለሌላው ፋይዳ የለውም ብለህ ስትመክራቸው አይሰሙም። እንዲህ ነው እንዲህ ነው በኋላ ነው ደግሞ አይሞትም፣ ምላሳቸው አይሞትም እኮ። አሁን ሄደህ ብትጠይቃቸው እሺ ምን አደረጋችሁ፣ ተገደላችሁ፣ ታሰራችሁ፣ ሞታችሁ፣ ተሰቃያችሁ፣ ምን አመጣችሁ ስትል ገና ገና ታያለህ፣ ቆይ ገና እንደዛ የሚሉት ምላሳቸው አይሞትም። ወኢላ ደቡር ነው የመጡት። ወላሂ እነሁ من السفه አለ። ወላሂ በአላህ እምላለሁ አለ ሼክ እነሁ من السفه ከአቅለ ብስነት ነው። ያ ኢኽዋን ወንድሞች አልኹሩጅ መውጣት ቢሙሰደሰ ሙሰደሱን ይዞ ሙሰደስ ማለት ኮልቱን ነው፣ ትንሹ መሳሪያ ኮልት የሚታጠቁት ሙሰደስ ይባላል። ወአልይ መሳሪያ ነው። አሊ ከተባለ ብዙ ጊዜ ትልቁ ነው፣ ትልቁ ጠመንጃ ያ ይባላል፣ አሊ ይባላል። አው ረሻሽ ረሻሽ ክላሽ ክላሽ የቱ ነው? አሊ ነው ሙሰደስ? አሊ ነው፣ አሊ ነው ክላሽ አይደል? ናም አሊ ክላሽ ነው። አማ ሙሰደስ ያው ትንሽ ያው እዚህ ጋር የምትደረገው ማለት ነው ኮልት የምትባል። አማ ረሻሽ የሚባለው መኪና ላይ የሚጠፈረው የሚጠመደው ነው። መኪና ላይ የሚጠፈር ብዙ አይነት 27 ይሉታል፣ ረሻሽ ይሉታል፣ 12 7 12 7 ይሉታል በስያሜ በእነሱ አገላለጽ። ያ መኪና ላይ ሄደው ብታዩት ብዙ ጊዜ ይዘውት እንደዛ የሆነ ነገር ላይ ቦታ የሚቀመጠው ይዞ ይወጣል። ያ ትንሽ ጠንካራ መካከለኛ መሳሪያ ተደርጎ የሚቆጠረው ያንን ይዞ ይወጣል። ረሻሽ ይባላል። قال بمسدسه وآليه أو رشاش على دولة ደውላ ላይ አንድ መንግስት ላይ وحكومة እንዲሁም ግዛት መንግስት ላይ وشعب እንዲሁም ህብረተሰቡ ላይ የሚወጣ ይህ ሰፊህ ነው። وعلى قوات برية وبحرية وجوية يعني ምን ማለት ነው? ይህ ከቅልነት ነው ለማለት ነው። እሱ የያዘው ምንድነው? ሙሰደሱን ነው የያዘው። ያቺን ኮልት ይዞ خلاص ወጣ እምቢተኛ ምንድነው? ከሱ በላይ ያለ ሰው አይመስለውም። የያዘው ያቺ እኮ ነው። በጥፊ ብሎ እንኳን ሊቀበለው ይችላል የሆነ ሰው። ግን ከዚያ በኋላ ሌላው ደግሞ አንድ መሳሪያ አሊ ሊኖረው ይችላል። ሌላው ደግሞ ረሻሽ የሆነ መኪና ላይ ያስረውና ከዛ ይቀውጣል፣ ሰላም ይነሳል። ማን ላይ ነው እየወጣ ያለው? እየወጣ ያለው መንግስት ላይ ነው፣ ግዛት ላይ ነው እየወጣ ያለው። አላ ቁዋት ቁዋ ላይ ይወጣል። በርያ የየብስ የሆነ አይ እግረኛ ጦር እንደሚባለው በእግረኛ ጦር ላይ በሙሉ አገር በሚገዛ ላይ ይወጣል። وبحرية የባህር ኃይል፣ ባህር ኃይል የሚባለው እነዛ ላይ ይወጣል። وجوية የአየር ኃይል የሚባለው እነዛ ኃይሎች ላይ የሚወጣው مسدس ይዞ ነው፣ آلي ይዞ ማሻአላህ። ከዛ ምንድነው ሐቃችን ድምጻችን እያለ ይወጣል። ያ ሰፋ ነው። طيب قال وهل جنى أحد، وهل جنى أحد አንድ ሰው አለ እንዲህ የቀሰመው ነገር አለ ممن خرج ከወጣ على الحكام ሁካሞች ላይ እነዚህ ኡመራዎች ላይ የወጣ ሰው እስካሁን በታሪክ خيرا ኸይር የቀሰመ አለ? ኸይር ይዞ የመጣ የተመለሰ አለ? መጀመሪያ ወንጀል ነው። ሁለተኛ የሚሞቱት የሚጠፋው ነገር ተጠያቂ ነው። ሶስተኛው ደግሞ ውጤቱ ራሱ ብዙ ጊዜ ፋይዳ አልባ ነው የሚሆነው። አበደን የለም፣ አበደን ፈጽሞ የለም ማለት ነው። المعلم رحمه الله من علماء اليمن المعلم ምን ይላል? يقول ما يحصل على الخروج على الحكام አይገኝም መውጣት ላይ ሁካሞች ላይ إلا الشر ሸር እንጂ على ممر التاريخ ዛሬ ብቻ አይደለም፣ ትላንት የዛሬ 10 ዓመት 5 ዓመት አይደለም፣ በል በታሪክ ሙሉ ስታይ خروج ላይ የወጡት እነዛ ምንድነው ሸርን እንጂ አላገኙም። على ممر ሲያልፍ ማለት ነው። ታሪክ በአጠቃላይ ብታገላብጥ ታሪክ ባለፈበት በአጠቃላይ ብታይ በመውጣት ሸርን እንጂ አያገኙም። وانظروا بارك الله فيكم ተመልከቱ፣ አላህ Subhanahu Wa Ta'ala በረካ ያደርግላችሁና البداية والنهاية የሚለው ኪታብ ላይ حوادث سنة ክስተት سنة 84 84ኛው ዓመት ላይ ክስተት የተከሰቱ ክስተቶች ተመልከቱ። እዛ ቦታ ላይ ሐጃጅ ላይ ሲወጡ የተከሰተው ስንት ነገር ታያላችሁ። ما يتعلق ተያያዥነት ያለው بخروج أولئك እነዛ መውጣታቸው على الحجاج ሐጃጅ ላይ መውጣታቸውን ተመልከቱ። وهو كان أميرا አሚር ነበር لابن مروان፣ لابن مروان አሚር ነበር ለዓብደል መሊክ ኢብን መርዋን። ከዛ ሐጃጅ አመፀኛ ነበር፣ ዛሊም ነበር። የፈለከው ነገር በልበት እሱ ላይ ከኩፍር ውጭ ያለው ነገር በልበት ሐጃጅ ላይ ታገኘዋለህ። قتال፣ سفاك፣ ሰፋህ፣ ዛሊም፣ ጋሽም ሁሉም አይነት አለበት። ቢወጣ አንድ ሰው ከዚህ ውጣ ካልኩት በዚህ በር ከወጣ حل لي قتله እሱን መግደል ይቻልልኛል ብሎ ይል ነበር፣ ይገለው ነበር። ዑለማዎችን ሰሃቦች ከሰሃቦች አብዱላህ ብን ዙበይርን ጠቅሷል። ትልልቅ ገለዋል። ትልልቅ ዑመራዎችን ዑለማዎችን የገደላቸው። ያም ከመሆኑ ጋር ሰብር አድርግ ነው የተባለው። ሰብር አድርግ ወላሂ ያ ዘመን እኮ አልነበርክም። ያ ዘመን ሰይድ ብን ጁበይር ሲሸሽ 10 ዓመት ምናምን ከአንድ ቦታ ወደ አንድ ቦታ አንድ ቦታ እያባረረው መጨረሻ ላይ ይዞ ገደለው። ያ ከመሆኑ ጋር እሱ ላይ መውጣታችሁ ስህተት ነው ተባለ። ወይላ እኮ አሁን እኮ ዛሊም ብትለው እኮ ربما ከሱ የምትፈልገው ነገር አልሰጠህም ባጭሩ خلاص ይሄ ነው እንጂ ገና አንተ ገብቶ ዲንህ ላይ የራስህ ኑሮ ላይ ገብቶ እንዲህ አድርግ እንዲህ ሙት እንዲህ ካልገደልኩ ካላጠፍ ብሎ እኮ አይደለም ብሎ አይደለም። ያ የሚያሳየው ሰፋሃ ነው። እነሱ ላይ መውጣት፣ ሰላምን መንሳት፣ ሰላማዊ ሰው አለመሆን። ቁርአን የሚያስቀሩን አንዳንዴ ሉጋ እስኪያልቅ አይጠብቁንም ነው። ኢንሻአላህ ይጠብቃሉ ወንድሞቻችን። ከዛ በፊት የመጣ ያስቀሩና ከዛ ወዲያው ነው የሚያልቀው የሉጋ ደርስ። ኢንሻአላህ መቅራት የፈለጉ ወንድሞች አሉ፣ እስከ መጨረሻው ይኖራሉ። እኛም እንበረታ ሁሉም ኢንሻአላህ። ሌላ ቦታ ማይመቸን ቁርአን ፕሮግራም ላይ እንጠናከር። ቁርአን መሰረታዊ ነገር ነው። ዒልም ላይ ሌላ ነገር ትኩረት አድርገህ ቁርአንን መተው ማለት ትልቅ የሆነ ስህተት ነው። ቁርአን ላይ ፕሮግራም አድርገን ልንቀጥል ኢንሻአላህ እንለወጣለን። ወንድሞች አሉ እዚህም ሌላም ቦታ። ጀዛኩሙላህ ኸይር፣ አብሽሩ፣ እናንተ ብቻ በርቱ። هذا والله أعلم። ኢንሻአላህ ሳብ ደርስ በይቁኔውም አይኖርም ነገ ኢንሻአላህ ግን ያሰማሉ ኢንሻአላህ። ከዚህ ደርስ በኋላ እንደተባባልነው ሙራጃ አድርጋችሁ ትመጣላችሁ። هذا والله أعلم። سبحانك اللهم وبحمدك لا إله إلا أنت።